እንግዲህ ጅዳ በጣም መዲናም ዘንቧል፣ ግን የዚህን ያክል አይደለም። የጅዳው ግን በጣም ከባድ ዝናብ ነው የጣለው። መኪና ሁላ እንግዲህ በዚህ መልኩ እስኪ እንግዲህ አንድ ላይ እንዳለ መኪናውን ሁሉ በዚህ መልኩ ወይ ኪሳራ! ቤት የተባለማ በቃ ይሄ ለሰራተኛ ራስ ወላሂ የመዳም ቅመሞች ጅዳ ያላችሁ ያው ሰሞኑን ትዕግስቱን ይስጣችሁ። ቤቱ ሁላ እንዳለ በውሃ ነው የተጠለቀለቀው። ደግሞ ላውንም ጣራውም ያፈሳል። እኔ የምለው ያኔ እዚህ ሀገር ህንፃ እንትን የተገነባው በምን አይነት ነው? ሀገራችን እንኳን ያንን ሁሉ የክረምት ዝናብ ሳር ቤት አያፈስም። ከዚህ ግን እንዳለ ቤቱ ሁላ ውስጡ ምናምን ተውጧል። እና እንግዲህ ትዕግስቱን ይስጣችሁ፣ ያው ከተረፋችሁ ማለት ነው። ወይ እንዳለ ወስዶ ከእንትኑ ነው። የዚህ ሀገር ደግሞ እኮ ያኔ የሆነ ሰፊ ሜዳ ምናምን ቢኖር ጎርፉ ራሱ በየሁሉም አቅጣጫ ስለሚሄድ ያን ያህል ጉዳት አያደርስም ነበር። ግን ይሄ ቤቱ እንዳለ በፕላን የተሰራ ስለሆነ ጎንትኑ ዝናብም ሲዘንብ በአንድ አቅጣጫ ብቻ ይሄዳል። በዛም በዚህም ያለው ውሃ ስለሚጠራቀም ይሄ ቤቱን የሚይዙት ሄደ ነቅሎ ይሄ ወይ ነገር ቤቱን መንገድ ጀምሯል። ይኸው አስባችሁታል። አሁን እንግዲህ ከኛ ሀገር በጣም ዝናብ ይዘንባል። የዚህ ውሃ ስንት አንዴ ነው የሚዘንበው? ከኛ እንግዲህ ክረምት ምናምን አካባቢ ያው ምን ጊዜም ማለት ይቻላል በጣም ይዘንባል። ግን ሳር ቤቲቱ ተነቅላ አትሄድም። በዚህ እንትን ዝናብን ቢዘንብ ሳር ቤቱን ያው እስካሁን እንግዲህ የወሰደበት የለም። ይሄ ግን ይሄው ቤቱን ነቅሎ ይዞ እየሄደ ነው። በዛ ላይ ደግሞ አያፈስም። አቤት ይዞ ሽር አለ። ይሄ ሰውን ቢያገኝ እኮ ይወስዳል። ለነገሩ ቤቱን ነቅሎ እየወሰደ አይደል? ለካ ሰውም ይወስዳል። እና እንግዲህ ጅዳዎች ሰሞኑን ጽዳት ምናምን ይበዛባችኋል። ያው ዋናው መትረፋችሁ ነው። በጣም ከባድ ዝናብ፣ ከባድ ጎርፍ አለ። አላህ የሰላም ዝናብ ያደርግልን፣ የርዚቅ ዝናብ ይሁን። እንግዲህ ውድመት ምናምን ሳይኖረው ደስ የሚል ዝናብ አላህ ይስጠን።